ማነው ስም?
እኔ ስሜ ወርቁ ይባላል።
ወርቁ።
አዎ።
ከየት ሀገር መጣ?
አሰላ።
ማነው ስም? ስም ማን ነው?
ብዙማ።
አይሰማም የሚናገረው ነገር።
አዎ፣ አንደበቱ ተይዞ ነው። እንደዚህ ነው የሆነው ታሪኩ።
ታውቀዋለህ አንተ?
አዎ፣ የወንድማማቾች ልጆች ነን።
ያጎት ልጅ ነው።
ያ።
እስቲ ምንድን ነው ታሪኩ? አጫውተን።
ታሪኩ ከ6 ወር በፊት ነው happen ያደረገው። ጥር 28 ላይ ሰላም ነው ብሎ የሆነ ኳስ እያየ የሆነ ስፖርት ባር ውስጥ ኳስ እያዩ ሳለ ድንገት ሲወጣ የሆነ የእሱን ጓደኛ ሰዎች ሲያባርሩት ያልና ሊመቱት ነገርና እሱን አስጥላለሁ ብሎ ሲሄድ ልጆቹ የሆነ የማይሆን ቦታ አሯሯጡት ነገር፣ ሮጡበት ነገር እና እነሱ ሊይዝ እንትን ሲል ብቻውን አግኝተው መቱት ነገር እና በ group ነው የመቱት፣ ጎዱት በጣም። Even የሮጠለት ልጅ ራሱ ጥሎት ሄደ ነገር። እሱንም መተውት ነበር። በእርግጥ በቃ almost ገለውታል ማለት ይቻላል። እነሱም ገለነዋል ብለው ነው ያሰቡት ነገር። ግን እግዚአብሔር መልካም ነበር። ድንገት ጓደኞቹ መጡለት ነገር፣ አስጣሉት እና ከዛ ወደ ሆስፒታል ይዘውት ሄዱ። 4 ሰዓት ምናምን ይሆናል የተመታበት ሌሊት ማታ። ከዛ በኋላ ሆስፒታል ገባ ምናምን። በጣም ብዙ ደም ነበር የሚፈሰው። በጣም ብዙ፣ በኮብል ነው የተመታው። ኮብልስቶን ገና የተነጠፈ ነበርና ጭንቅላቱን ነው የተመታው።
ምኑ ጋር ነው የመቱት?
ሶስት አራት ቦታ ተመቷል። ይሄ skull ኡ ሰምጦ ነበረ፣ እንትኑ አጥንቱ ሰምጦ ነበርና ከዛ ሆስፒታል ገባ። ሆስፒታል ከገባ አዎ፣ እንደዛ ነገር።
ከመጠጥ ቤት ነው ተጣልተው እየተሯሯጡ የወጡት?
ጸቡ መጠጥ ቤት አይመስለኝም። እዛው በር አካባቢ ነው እንትን ያሉት።
ግን ሲጠጡ ነበር።
አዎ፣ እየጠጡ ነበር፣ እየጠጡ ነበር። መጠጥም አለ፣ እሱም ጠጥቷል። ከዛ ሆስፒታል ገባ። 4 ሰዓት የተመታ ICU room አልጋ ሳይገኝ surgery መሰራት አይችልም አሉ ጠዋት ሐኪሞች። ምክንያቱም already ራሱን አያውቅም፣ ሞቷል፣ መጠጥም ስላለ የለም እና surgery ብንሰራው risk አለው፣ ላይነቃ ይችላል አሉና የግድ አልጋ ሊገኝ ይገባል እሱን surgery ለመስራት፣ ያንን risk take ማድረግ አንችልም፣ አልጋ ሳይገኝ እሱን surgery መስራት አንችልም አሉ። ከዛ አልጋ ጠፋ ነገር። አምስት ስድስት አልጋ ነበር ያለው፣ ሁሉም ተይዘዋል እና ሁሉም ተይዘዋል። Refer ቢሄድ መንገድ ላይ ነው የሚያልፈው እና በቃ እያየነው ቀዘቀዘ፣ ሊሞት ሆነብንና surgery ሳይሰራ 4 ሰዓት የተመታ 7 ሰዓት ሆነ።
ማግስቱ።
አዎ፣ 7 ሰዓት ሆነ። በጣም ብዙ bleeding ነበረው። በጣም ብዙ ደምም ተገዝቶ ነበር። ሌሊት CT scan ተነስቶ ነበር። ጉዳቱ በጣም ከፍተኛ ነው እና ብቻ 7 ሰዓት አልጋ ተገኘ። ከዛ surgery ገባ። 3 ሰዓት የፈጀ surgery ተሰራ። ሐኪሞች ያሉት አሁን የመጀመሪያው እርዳታችን የተሰበረውን አጥንት ቀና ማድረግ ነው። ከዛ በኋላ ነው የቀረውን የምንሰራው ምናምን አሉና 3 ሰዓት የፈጀ surgery ተሰራ። 7 ሰዓት ገብቶ 10 ሰዓት ወጣ። ከዛ ወደ ICU room ገባ። በ mechanical ventilator ይተነፍሳል። ምንም አይንቀሳቀስም። Already ሞቷል እና ከዛ በኋላ 2 ቀን ከቆየ በኋላ መንቀሳቀስ ጀመረ ነገር፣ በጣም በኃይል መንቀሳቀስ ጀመረ። ጭንቅላቱ stuck አድርጓል ነው ያሉት በሰዓቱ ውስጥ። ከዛ በጣም በኃይል ይታገላል። ለካ የተመታ ሰዓት stuck የሆነው እንትን ያን የምቱን እንትን እያሰበ በጣም ይጨነቅ ነበር። በጣም ስቃይ ያለው፣ በጣም የሚሰማ ከእሱ ጋር patient ሆነው ታካሚ ሆነው እዛ ያሉት በጣም ይረበሹ ነበር። ድምፁ በጣም በኃይል ይሰማ ነበር እና በጣም ጭንቅ ጊዜ ነበር። ግን እግዚአብሔር መልካም ነው። እኛ ጨርሰን ቤተሰብ ጨርሶ ሁሉ ነበርና ግን እግዚአብሔር እንደገናን ጊዜ ሰጠው። ከዛ አልጋ ይዞ ታክሞ ወደ 20 ምናምን ቀን ሆስፒታል ከቆየ በኋላ ቆሞ ሄደ።
አሁን መናገር ለምንድን ነው የማይችለው?
መናገር የማይችለው ሐኪሞቹ ጉዳቱ በጣም ትልቅ ነው ያሉት። ይሄ ለነሱ miracle ነው የሆነው። ጎበዝ ጎበዝ surgeons፣ brain surgery የሚሰሩ ሰዎች ነበሩ። አሪፍ ነው የሰሩት፣ አሪፍ ነው ያከሙት። ጉዳቱ ግን በጣም ከፍተኛ ስለሆነ brain ኑ stuck አድርጓል ነው ያሉን። በቃ አሁን መናገር ብቻ ሳይሆን ብዙ ነገር lose አድርጓል። አንዳንዴ ይረሳል። ቁጥር በጽሁፍ ከቻለ ምናምን አልከኝ መጻፍ አይችልም።
ረስቷል።
አዎ፣ ረስቷል እና በከፊል ረስቷል። በቃ እኛን አዎ፣ ምንም ነው የማይችለው እና እንደውም ከመጣን ጀምሮ ይሄ የመልካም ወጣት መዝሙርን ሊዘምር ይታገላል እና እሰማዋለሁ።
መናገር አይችልም።
በጣም ምን አንዴ ብቻ በቃ ብናገር ምናምን ይላልና አንዳንድ ቃል ሲያወጣ እየዞራለሁ ነገር እና ከመጣም የሆነ ትንሽ አንዳንዴ ትንሽ የሚያመልጠው ቃል አለ የሆነ ነገር እና በጣም ብዙ ለውጥ አለው። በትምህርት በጣም ተነክቷል። የኔ ሀሳብ እዚህ ሳመጣው እሱን አስቤም አይደለም።
እንዴት አወቅህ አንተ በትምህርቱ እንደተነካ?
አዎ፣ nice። እኔ ማስታወሻ እያስኩ ነው የምማረው፣ እሱ አይጽፍም። በጣም በመስማት ብቻ እያለቀሰ ነው የሚሰማው እና ግራ ገባኝ።
መስማት ይችላል ማለት ነው።
ይሰማል፣ መስማት ይሰማል፣ ይራ ያደርጋል።
በመስማት ብቻ ያለቅሳል ሳስተምር።
የምሬ ነው። እኔ ማስታወሻ እያዝኩ ተነክቼ እያለቀስኩ አልነበረም እና አይጽፍም፣ እየሰማ ይነካ ነበር እና በጣም ነው የሚገርመው። እና ይነካና ቆይ ልሂድ ልታጠብ ምናምን ይለኛል። ፊቱም ባለው እና የመጀመሪያ ቀን መልካም ወጣት እንደ ቢራቢሮ ትምህርት የተማርነው upstair ላይ ነበርና ከኋላዬ ነውና አየዋለሁ ነገር የሆነ እየተነካ ምናምን በጣም የራሱን ነገር ነው የምታወራው፣ የሆነ የምታውቀው አይነት እየመሰለው ነበር። ከዛ ሁለተኛ ላይ የዓላማ ሰው መሆንን በጣም ደግሞ እየቀረበ እየተነካ ልቡ እየሞቀ ምናምን ሲመጣ ያለቅስ ጀመር። ከዛ ከውድቀት መነሳትን ስታስተምር የመጣበት ዓላማ ገባው በጣም እና በጣም ተነካ፣ ሲያለቅስ ነበር። እንደውም አብሬው አንዳንዴ አልሆንም ነበር። በጣም በቃ ነፃ ሆኖ አንዳንዴ ሲያየኝ እንደዚህ መንፈሳዊ ነገር የሚገባው አይነት ሰው አይደለም። ማለት ከዚህ በፊት የነበረው እንትኑ በጣም ጨካኝ፣ የሚጣላ ግን በጣም ለሰው የሚያዝን ግን በቃ የሚጣላ ነው፣ እጁ የሚቀድምበት ምናምን ነው እና ጓደኞቹ ጠቅላላ builder ምናምን ናቸው፣ ግን እሱ ነው የሚቀድመው የሚጣላው ምናምን እና ብቻ በጣም ተለውጧል። ሳመጣው የ revenge ን ሀሳብ ከልቡ መንፈስ ቅዱስ ያወጣ ዘንድ ነው። እሱን አላሰብኩም እንዲመጣ፣ ግን ወደዚህ ልመጣ እኔ ልብስ ምናምን እንትን እያለኩ እያጠብኩ በጣም መንፈስ ቅዱስ push አደረገኝ። እሱ ይምጣ፣ እሱ መምጣት አለበት ምናምን እና ለወንድሜ ነገርኩት። አረ በጣም ቶፊክ ልቤ ላይ እየከበደ ነው፣ እሱ ቢመጣ ምን ትላለህ ምናምን። አረ እኔም ተጨንቄያለሁ፣ እሱ መሄድ አለበት አለ። ከዛ እሱ መጣ በወንድሜ ቦታ። መጀመሪያ የሚያስበው ድኜ ድኜ በቃ ተበቅያቸው ምናምን ነው የሚያወራው እና አስበው በከፊል ነው life ኡን የቀሙት። ከ6 ወር በፊት ማውራት የሚችል፣ ከ6 ወር በፊት ማሰብ የሚችል፣ መጻፍ የሚችል ማለት ዜሮ ነው ያደረጉት። እና ለእንደዚህ አይነት ሰዎች ይቅርታ ማድረግ ፈልጋለሁ እያለኝ ከሮብ ጀምሮ፣ ከማክሰኞ ከሰዓት ጀምሮ ነው በጣም push ሲያደርገኝ የነበረው።
በምንድን ነው የምትግባቡት ሁለታችሁ?
እኔ በምልክት ነው የሚነግረኝ። ብቻ አብረን ስለቆየን አብሬው ነበርኩኝ በሰዓቱ፣ ብቻ ከኔ ጋር ብዙ እንግባባለን እና
አሁን እንደዚህ ያደረጉትን ይቅርታ ሊያደርግላቸው ነው የሚፈልገው።
አዎ፣ ሁሉን ማለት የምር ተነክቶ የምር ተቀይሯል። የምር ነው ማለት የምር ነው። ልጁ ፊት ለፊት ነው ነገሮችን ማለት ከዚህ በቀድሞ በነበረው life ፊት ለፊት ነው እንትን የሚለው እና የምር እንደተለወጠ ገብቶኛል። መለወጡ ደግሞ እንትን ያለኝ በጣም push ያደረገኝ መመስከር እንዳለብን እንደዚህ መውጣት እንዳለበት ስላወራኝ።
ታውቃቸዋለህ? የጎዱ ልጆች አታውቃቸው? አያውቃቸውም። አታስታውሳቸው? ይረሳል ቶሎ ቶሎ።
እንደዛ ነገር አዎ፣ ቶሎ ቶሎ ይረሳል ይረሳል። Dorm ራሱ miss ያደርግ ነበር፣ stair ይወጣል እንትን እያለ እና አዎ ይረሳል እና በዛ ነው አሁን ራሱ እንትን የሚለው እና ብቻ እግዚአብሔር መልካም ነው።
ወደ ላይ ይሄዳል።
ቆሞ ከሄደ ሌላው ትርፍ ነው። እግዚአብሔር ደግሞ ቀን አለው። በጣም አምናለሁ። ነፍሱ አምልጣለች፣ ነፍሱ አምልጣለች። ሌላው ትርፍ ነው።
ጌታ የምትቀበሉ ስላልመጣ
ወጥቷል፣ በደንብ ወጥቷል።
መጣ።
አዎ መጣ።
ጌታ የምትቀበሉ ስልመጣ ይኸው እዚህ ጋር እኮ ተመቷል። አይታ እዚህ ጋር ይሄ C ነው።
አዎ C ነው እንትኑ።
አንዳንዶቻችሁ እኮ በህይወት መኖራችሁ ታምር እኮ፣ ታምር እኮ። አረ አሁን ሌላውን ተው። አሁን ይሄ ልጅ ይቅርታ ያድርግላቸው ይቅርታ ያድርግላቸው ያስታውስ አያስታውስ አንድ ጉዳይ ነው። ልጁን ግን አይተህ ስካር፣ መጠጥ፣ ተራውሎ ብልጥ ከሰው ይማራል አይደል? ብልጥ ከሰው ይማራል።
አዎ።
እሱን አይተህ ካልተማርክ የፈለገ ነገር ብትባል ምንም አትማርም፣ ምንም አትማርም። ደስ ብሎኛል ስለመጣ። እሺ እቺን ቀን አዎ ምደውን የሚለው
አዎ ይችላል። አንዳንድ ቃልም ያወጣል። ድንገት ነው ግን የሚያወጣው፣ ድንገት ነው የሚያወጣው።
እግዚአብሔር እንዲፈውሰው ደግሞ እንጸልያለን።
አዎ አሜን።
እንጸልያለን።
አሜን አሜን።
እሺ ቀኝ እጆቻችሁ ወደዚህ ዘርጉ። እግዚአብሔር ሆይ አንተ ሁሉን ታደርግ ዘንድ ቻይ እንደሆንክ ቃልህ ይናገራል። ለሰው የማይቻል ለአንተ ይቻላል። በጌታ በኢየሱስ ስም የንግግር አቅም፣ የቃላት አቅም በኢየሱስ ስም አንደበቱ፣ የነርቭ ስርዓቱ፣ የአእምሮ system ኡ እንዲፈታ እንጸልያለን። ወደ ነበረበት እንዲመለስ እንጸልያለን። በጌታ በኢየሱስ ስም አንተ ልክ spare part አለ አንተ ጋር፣ የተበላሹ part ኦች አንተ ጋር መተካት ይችላል፣ መስተካከል ይችላሉ። የትኛውም ለሐኪም የከበደ ነገር ለአንተ ቀላል። በጌታ በኢየሱስ ስም ጸለይንለት። ከዚህ ሰዓት ጀምሮ የተፈታ ይሆን፣ አንደበቱ የተፈታ ይሆን፣ ምላሱ የተፈታ ይሆን፣ የነርቭ system ኡ ይፈታ፣ የማሰብ አቅሙ ይፈታ። በጌታ በኢየሱስ ስም ወደ ሙሉ ማንነት ይምጣ። ከዚህ ቀን ጀምሮ በየዕለቱ በየዕለቱ የጥፋት ውሃ እየጎደለ እየጎደለ ደረቀ ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስ ስም በየቀኑ የመናገር አቅሙ እየጨመረ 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 አጥንቶች ከአጥንቶች ጋር ተቀራረቡ፣ ተገጣጠሙ፣ ብርቱ ሰራዊት ሆነው ቆሙ ተብሎ እንደተጻፈ በአንደበቱ ላይ ቃላት እንዲገጣጠሙ፣ እየበረታ እንዲሄድ፣ እየተናገረ እንዲሄድ፣ እያስታወሰ እንዲሄድ፣ እያሰበ እንዲሄድ በኢየሱስ ስም ጸለይኩለት። በኢየሱስ ስም ጸለይኩለት። በኢየሱስ ስም ጸለይኩለት። ጉዳቱ የፈጠረበት ተጽዕኖ ሁሉ እየተሻረ ይሆን። አሜን። በርታሺ። ጌታ መልካም ያደርግለታል።
አሜን።
ቅባት ላይ ጸልይ ይስጣል።